መሳፍንት 13 ቁጥር 24 እና 25። ሴቲቱም ወንድ ልጅ ወለደች፣ ስሙን ደግሞ ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። ልጁ በምን አደገ? እግዚአብሔር በምን ባረከው? የእግዚአብሔር ባርኮቶች በእኛ አስተሳሰብና context የሚመነዘሩበት ቁስና ቁስ ብቻ ሆነዋል። የእግዚአብሔር ባርኮት ሳምሶን አደገ። ሳምሶምን በሌላ እጅ ሳይሆን እግዚአብሔር እጅ ተባረከ። ሳምሶምን እግዚአብሔር በምን ባረከው? መጽሐፍ ቅዱስ ብዙ ባርኮቶች ይናገራል። ሁለት context አለ፣ ሀብትና ብልጽግና። ሀብት ማለት ሀብታም ማለት ነው። ሀብታም ማለት ከብታም ማለት ነው። ከብታም ማለት በከብት፣ በመኪና፣ በቁስ የበዛ። ሀብታም የሚለው context ከብታም ከብታም ብለው ሀብታም ላይ ደረሱና ሀብታም ማለት መኪና፣ ቤት ያለው ማለት። ባለጸጋ ማለት ግን any dimension መባረክ ነው። ዛሬ በብልጽግና ባረኮ። በቁስ ብቻ ሳይሆን በሰላም ባረኩ። Literally specific እግዚአብሔር ባረከ። በረከትን የምትቆጥርበት አቆጣጠር ይቀየር። ለምሳሌ አንድ ሰው በጣም በ generation መካከል ለውጥ ያመጣ ሰው፣ ድንገት ባልደከመበት ጣልቃ የገባ አንድ ሰው፣ ያዕቆብ የሚባል ሰው ካልባረከኝ አለው አልለቅም አለው። ያዕቆብ ካልባረከኝ አልለቅም ከብት አስቀምጦ ነው። ያዕቆብ ካልባረከኝ አልለቅም ግመል አስቀምጦ ነው። ፍየል አስቀምጦ ነው። እርሻ አስቀምጦ ነው። ምን ቀረ ደግሞ ሲለው አለ፣ የምፈልገው የማንነት በረከት አለ አለ። የ character በረከት አለ አለ። የህይወት በረከት አለ አለ። ዛሬ በዚህ በረከት ባረኳቸው። ሰራዊት ባረከው። በምን? ቁጥር 25 የሳምሶን በረከት። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል አንድ ሰፈር አለ። ፈልገዋለሁ እሱን ሰፈር። ይህ ሰፈር ዳን የተባለ ሰፈር ነው። በዳን ሰፈር መካከል ሳምሶንን እየመጣ ያነቃቃው ነበር። ዛሬ በሚያነቃቃ በረከት ተባረኩ። በእግዚአብሔር መንፈስ በሚነካ በረከት ተባረኩ። ጉባኤ መጥቶ ሳይነካ በማይሄድ አይደለም። ይሄ በረከት አይደለም። መኪና ይዞ፣ አደገኛ ሊሙዚን ይዞ ጉባኤ ገብቶ እየጸለየ በማይነካ በረከት ሳይሆን አያራዳ ነፍሴ አንተን አንተን አለች፣ ኢየሱስ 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 በሚል በረከት ተባረኩ። Back to the origin። እናቴ ቃናን ታያለች። ጥሩ ነው ማየቷ። ምን እንደምትል ታውቃላችሁ? እጭ ሊያልቅ ነው፣ ባለቀ አይደለም ሊያልቅብኝ ነው፣ መጣ 5 ጉዳይ 3 ደቂቃ ቀረ፣ ሊያልቅብኝ ነው ትላለች ፊልም። አንተስ እዚህ ጋር ምንድን ነው የምትለው? ጉባኤው ረዘመ፣ ባለቀ። ይሄ እኮ አለመታደስ፣ ይሄ እኮ ማርጀት ነው። ዛሬ reform restoration ያገኛል። ይሄ ሆነብህ። ሳምሶን ተባረከ። በምን ተባረከ? በመነቃቃት ተባረከ። መንፈስ ቅዱስ ላይ አናድግበትም፣ እናድግለታለን። በተለይ ወደ ስብከት አድጌያለሁ፣ church ለምጃለሁ፣ አሁን መሪ ነኝ፣ ተቀብቻለሁ ወደሚለው ሲመጣ ያለ የማሽቆልቆል የማደግ ሳይሆን የአግድም አደግ መንፈስ። ሳምሶን አደገ። ምንድን ነው እድገቱ? በምን እንፈትሸው እድገቱ? ሳምሶን ተባረከ። በምን እንመዝንለት? በምን test እናድርገው? በኤሽታኦልና በጾርዓ መካከል ባለው ዳን ሰፈር መንፈስ ቅዱስ ያነቃቃው ነበር። የሳምሶን እድገት የተመዘነው መነቃቃቱ ነው። የሳምሶን እድገት የተመዘነው ለአሜን ባለው፣ ለዝማሬ ባለው፣ ኢየሱስ ሲባል ለሚነካበት ዋጋ ነው። ዛሬ በዚህ መንፈስ ባርኬያችኋለሁ። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመረ። የዳን ሰፈር አያነቃቃም፣ ግን በማይነቃቃበት ሰፈር ላይ አንተ ግን ትነቃቃለህ። የዳን ሰፈርን እመጣልሃለሁ። የዳን ሰፈር አያነቃቃም፣ አንተ ግን ትነቃቃለህ። ዛሬ መነቃቃትን ከጎን ሳይሆን መነቃቃትን ከላይ ትወስዳለህ። መነቃቃቱ አይደለም የገረመኝ፣ የተነቃቃ ሲያነቃቁ መነቃቃት ምናምን ችግር አለ። ቢንያምዬ አቤት የኔ አንበሳ እንዳንተ አይነት የተቀባ ይሄማ እያነቃቃሁት ነው። ዛሬ እኮ እንትናዬ ካላልከው መነቃቃትን ከኔ መውሰድ ይፈልጋል። መነቃቃትን ከጎረቤት መውሰድ ይፈልጋል። መነቃቃትን church ንጹህ ከመሆኗ ውስጥ መውሰድ ይፈልጋል። መነቃቃትን የሚፈልገው ከጎኑ ካለ አሪፍ ሰው ካለ ነው። በኢየሱስም ዛሬ አነቃቃም ትነቃቃለህ። በመነቃቃት፣ በመቃጠል፣ በመነካት ተባረክ። ዛሬ ሰይጣን በከባዱ የማይፈትናቸው ጀኔሬሽኖች ተነስተዋል። ቀለል አድርጎ የሚያስኮርፋቸው የማይነካኩ፣ ከሰፈር መነቃቃት፣ ከጎረቤት። እሱ ዲሞ ሲሆን ዲሞ ትሆኛለሽ። ለምቦጩን ጥሎ ሲመጣ ለምቦጭሽን ልጥይ ነው እንዴ? አወውና ከላይ ተነቃቃ። ሳምሶን በመንፈስ ቅዱስ ተነቃቃ። Back to the origin። ቀዝቅዘው እንድትቀዘቅዝ የቀዘቀዙበትን እንድትመረምር ከሚያደርጋቸው ሰዎች ራቅና የራስህን እሳት ፍጠር፣ የራስህን atmosphere ፍጠር። አንተም ብሎ የእግዚአብሔር ሰው አሁን ልሰብክ ነው አለ አያምርብህም ቢለኝ አሁን ሊሰበክ ነው። የኔ አገልግሎት ያለው አንተ አፍ ውስጥ ሳይሆን የኔ ጥሪ ያለው ሰማይ። በአንተ የተምታታ እንደ ቴርሞሜትር በሚወርድና በሚበርድ አስተያየት የኔ ጥሪ አይመዘንም። ገና ልጅ ሳለሁ ተጠርቻለሁ፣ ለይቶኛል። እሱን ነው የማስበው። ያንተን አስተያየት አልፈልገው፣ አያደምጥህም፣ አልሰማም። ሳምሶን በጸራውና ኤሽታኦል መካከል ባለ በዳን ሰፈር መካከል በመንፈስ ቅዱስ ይነቃቃ ነበር። ዳን ምን አይነት ሰፈር ነው? የዳን ሰፈር እዛው መሳፍንት 18 ቁጥር 1። በዚያ ዘመን የመጀመሪያ ሲጀምር በእስራኤል ዘንድ ንጉሥና መሪ አቅጣጫ ሰጪ ነበር። እስከዛ ቀን ድረስ የዳን ነገድ ጠቅላላ ርስተ ቢስ ነው። ሁሉ ርስቱን አግኝቶ እሱ ርስት አላገኘም። በዛው በዳን ሰፈር መካከል ግን ሳምሶንን እግዚአብሔር ያነቃቃው ነበረ። በማ ሰፈር? በዳን። ዳን የምን ሰፈር ነው? ያልበላ፣ ያልወረሰ፣ ርስት የሌለው አኩራፊ። ለመነቃቃት መንፈስ ቅዱስ እንጂ መባረክ የለብንም። መነቃቃት ያለው በመንፈስ ቅዱስ ነው። በዳን ሰፈር መካከል፣ አልወረሰ ሰፈር መካከል መንፈስ ቅዱስ ከመጣ እነሱን ጥሶ ያነቃቃል። ከመንፈስ ቅዱስ በሆነ መነካካት ለምን ሰማይ ከምድር አይገለበጥም? አባቢም ብትይኝ አገለግላለሁ፣ ዳኛቸውም ብትይኝ አገለግላለሁ። ላቸው ብቻ እንዳትይኝ ስሜ አይደለም። ሁለተኛው ዳን ምዕራፍ 5 ከቁጥር 12 ጀምሮ እስከ 17፣ ዲቦራ ሆይ ንቂ፣ ተነሺ፣ ተነቃቂ፣ አንቺ እስከምትነሺ ድረስ ኃያላን አለቁ ይልና ያነሱትንና ያለቁትን በቦታቸው ላይ ያልተገኙትን ሰዎች ሲናገር ሮቤልና ዳን ናቸው ይላል። ሮቤልና ዳን በእነሱ ሰፈር መካከል ብዙ ምርምርና ምርመራ አለ። ሲመራመሩ ይላል መነቃቃት አቃታቸው። ሮቤል መጀመሪያም ልበ ወላዋይ ነው፣ አለቅነት አይገባውም። ዳን በመርከብ ውስጥ ተዘብዝቧል። በአንድ ሀሳብ ውስጥ አይወጣም። እባክህ ተመራምረህ ያላገኘውን ኢየሱስ ተመራምረህ አታድግበትም። ያገኘው በሞኝነት ነው። Giant giant ኦችን የበላቸው ያለ በሞኝነት ዘመናቸው ተቀቡ። Church politics ውስጥ ገብተው ፖለቲከኛ ሆኑ። የ church ፖለቲካ ሽምድድ አድርጎ በላቸው። ሰባት ጊዜ ብቅ ጥልቅ በል ፍልስፍና ያስፈልገውም፣ አምስት ይበቃል። ማን አለ? ይሄ ዓለም የመንፈስ ቅዱስ ዓለም ይባላል። ይሄ ዓለም የሉዓላዊው ዓለም። አሁንም ኢየሱስን በሞኝነት ባልከተለው በቤቱ የማስወጣኝ ማዕት ጥያቄ አለኝ። በቤት ውስጥ የማያስቀምጥ ማዕት ጥያቄ አለኝ። በእኔ አጋንንት እየወጣ በእኔ ሰው ክራንች ጥሎ ያውቃል። አጋንንት ስራ ስትፈታ HIV ተፈውሳለች። ያልወለዱ ወልደዋል። እኔ ግን አሁንም ክራንች ይዣለሁ። እኔ ብፈላሰፍ አያምርብኝም። እኔ ያዳነኝ በሞኝነት መከተል ነው። ዝም ብዬ ካልተከተልኩ የሚያወጣኝ ማዕት አለ፣ የሚያነቃንቀኝ ማዕት አለ። መክብብ 12 12። ከዚህም ሁሉ በላይ ልጄ ሆይ ብዙ መጽሐፍትን ማድረግ እጅግ የሆነ ምርምር
ሰውነትን ያደክማል።
የዳን ሰፈር የጥያቄ ሰፈር፣ የምርምር ሰፈር፣ የፍልስፍና ሰፈር። ስለዚህ ሮቤልና ዳን back to the origin ወደዚህ ሰፈር እንዴት መጣ ስትሉ ዳን ማን ነው መጀመሪያ ብለህ ዘዳግም 33 ሂድ እስቲ። ስለ ዳን እንዲህ አለ። ዳን ማለት የአንበሳ ደቦል ነው። ከባሳን ሰፈር ዘሎ አይዘፈዘፍም። እዛ ሰፈር ዳን እኮ original state ኡ ደቦል አንበሳ ነው። ዘሎ የሚወጣ ነው። ከሆነ ሀሳብ ነቅሎ ይወጣል። Back to the origin፣ ተመለስ ወደ መጀመሪያው ሰራዊት፣ ወደ መጀመሪያው ትመለሳለህ። መመለስ የሚጀምረው ከመነቃቃት ነው። ከሰፈር ውጭ ከመነቃቃት፣ በመንፈስ ቅዱስ ከመነካት፣ በመንፈስ ቅዱስ ከመቃጠል፣ በመንፈስ ቅዱስ ከመነካካት ይቀጥላል።
መከናወንን ሰጥቶን
ጌታ የተባረከውን የእግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ዛሬ በጣም ደስ የሚል ቀን ነው። እግዚአብሔር የተባረከውን እንግዲህ ከመንግስት በተቀበልነው 2400 ካሬ ሜትር ቦታ ላይ ዛሬ ደግሞ ግንባታ እየጀመርን ያለ ነው። እንደምታየው ዛሬ ቁፋሮ ለመጀመር እዚህ ጋር ቁፋሮን የምንጀምርበት material አዘጋጅተናል።
በጣም ደስ ብሎኛል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብለን በዚህ ስፍራ ተገኝተናል።
ባርኮ እግዚአብሔርን እውነት በብዙ የያዘ በብዙ ውጊያ ትግል ያለፈ በለቅሶ ዘርን ከእንባ ጋር የዘራ አረፈ ያ ሕዝብ ተደላደለ ዝናው
የምንሰራው የቁፋሮ structure ኡ ከመጀመሩ በፊት መነሳት አላስፈላጊ የሆኑ ተመላሽ የሆኑ አፈሮችን ሁሉ አስወግደን ሀ ብለን የምንጀምርበት ቀን ነው ማለት ነው።
ከዚህ በኋላ ያለው ይሄ ምድር ተቆፍሮ ወደ ህንፃነት መቀየር ብቻ ነው ያለው። ስለዚህ
ይሄ ምድር ተቆፍሮ ወደ ህንፃነት እንዲቀየር ደግሞ የእናንተ አስተዋጽኦ፣ አብረን ይሄን የእግዚአብሔርን ቤት በመተባበር ነው ይሄን የእግዚአብሔርን ቤት የምንሰራው። እዚህ ቦታ የማንም ቤት አይሰራም። የናዝሬቱ ኢየሱስ የሚመለክበት፣ ጌትነቱ አዳኝነቱ የሚታወጅበት መቅደስ ነው እዚህ ጋር የሚሰራው።
ይህንን ፕሮጀክት በ5 ወር ውስጥ ለማጠናቀቅ ሁላችንም ቆርጠን ተነስተናል።
ማሽነሪዎች ገብተው በጣም በአፋጣኝ መጨረስ እናስባለን።
ያስጀመረን እግዚአብሔር ያስጨርሰናል ብለን ጀምረናል። ኢየሱስ ክርስቶስ ጌታ ነው። ይሰራል፣ ሰርቶም ያሳያል። አሜን።